በቴዲ አፍሮና በአስጌ መካከል ምን ተፈጠረ? የዛሬው ሰበር ወሬያችን ነው። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ዛሬ ይዤላችሁ የቀረብኩት ወሬ አስጌ ዴንዴሾንና ቴዲ አፍሮን ያገጣጥማል። በብዙ ጡም ዜማዎቹና አልበሞቹ የምናውቀው አርቲስት ቴዲ አፍሮ ሙዚቃውን ስናነሳ የእሱንም ስም ጨምረን ማንሳታችን አይቀርም። አርቲስት ቴዲ አፍሮ ወይም ደግሞ ብላቴናው እያሉ አንዳንዶች ይጠሩታል። ይህ ተወዳጅ አርቲስት እንግዲህ በሙዚቃው ዘርፍ ኢትዮጵያን ካስጠሩ መካከል አንዱ ነው። በጣም ብዙ ዜማዎችና ጥዑም የሆኑ ደስ የሚሉ ዜማዎችን ሰጥቶናል። አስገኘው አሽኮ ወይም ደግሞ አስጌም ቢሆን የተለያዩ ጥዑም ዜማዎችን ሰጥቶናል። ደስ የሚሉ ዜማዎችን ሰጥቶናል። በቅርቡም ተወዳጅ እየሆነ የመጣ አርቲስት ነው። ይመቸው። እና በአስጌና በቴዲ አፍሮ መካከል የተፈጠረው ምንድን ነው ቢባል ቴዲ አፍሮና አስጌ ሊጣመሩ ነው። ተወዳጁ ድምፃዊ ቴዎድሮስ ካሳሁን እና አስገኘው አሽኮ ወይም አስጌ ተጣምረው አዲስ ሙዚቃ እንደሰሩ አስጌ ለወዝወዝ አዲስ ሬዲዮ ፕሮግራም ተናግሯል። የቴዲ አፍሮ ድርሰት የሆነው አዲስ ዜማ የደቡብ ምት ያለው ሲሆን ወጣቱ አቀናባሪ ማሩ አለማየሁ ነው ያቀናበረውም ተብሏል። ለወጣት ሙዚቀኞች እድል በመስጠት የሚታወቀው ተወዳጁ ድምፃዊ ቴዲ አፍሮ ከአስጌ ጋር ተጣምሮ ማቀንቀኑ የተለየ ቀለም ያለው ሙዚቃ ይዞ ይመጣል የሚል እምነትም ከወዲሁ አሳድሯል። እንግዲህ ውድ ተመልካቾቼ ለዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስል ነበር። የተለያዩ ፕሮግራሞችን መከታተል ትችላላችሁ። የተለያዩ ፕሮግራሞች አሉኝ። ስለ ፋሽን የተሰኘ ፕሮግራምም በቅርቡ መጀመር ይሆናል። ቻናሌን subscribe ያላረጋችሁ subscribe ልታደርጉኝ እጠይቃችኋለሁ። Subscribe ያረጋችሁ ደግሞ የደውል ምልክቷን አንዴ ጫን በማድረግ የተለያዩ ፕሮግራሞች በፈጠነ መረጃ እንዲደርሳችሁ ማድረግ ትችላላችሁ። ይመቻችሁ። መልካምነት ከሁላችን ጋር ይሁን።